ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጠለስ ቲዩብ የሚቀርበው የዘወትር ፕሮግራማችን ነው። እናም በዛሬው ፕሮግራማችን ትኩስና ወቅታዊ የሆኑ አንድ አራት አምስት መረጃዎችን ወደ እናንተ የማደርስ ይሆናል። በእነዚያ መረጃዎች ላይ ተመስርቼ የራሴንም አስተያየት የምሰጥ ይሆናል። ስለዚህ የጠለስ ቲዩብን subscribe ያላደረጋችሁ ወገኖች subscribe በማድረግ፣ sticker ኦችን በመግዛት እንድታበረታቱ ብሎም share and like በማድረግ ለሌሎች እንድታጋሩ በአክብሮት ጠይቃለሁ። እስከ ፕሮግራማችን ፍጻሜ ድረስም አብራችሁ እንድትቆዩ እጋብዛለሁ። ይህንም ብዬ ወደ መጀመሪያው ፕሮግራም ስሸጋገር ለሚኩራ ክፍለ ከተማ ይወስደናል። ለሚኩራ ክፍለ ከተማ ከአያት ወደ 49 በሚወስደው መንገድ ላይ ትናንትና ምሽት አንድ ክስተት ተከስቷል። ይኸውም ክስተት የተከሰተው በአንድ ግለሰብ መኖሪያ ቤት ሲሆን ግለሰቡ በብልጽግና አገዛዝ በተደጋጋሚ ለእስራት፣ ለቅጣት፣ ለአፈና፣ ለእንግልት ሲዳረግ የነበረ ሰው ነው እና ይህንን ሰው እንግዲህ ኦርቶዶክስ ላይ ትናንት የዘመቱ ቀን አንገቱን አይተው ማተብ አለ አንገት ላይ ብለው ኦርቶዶክስ ነህ ብለው አስረውት ነበረ። አማራ ላይ ወይንም ፋኖ ላይ ዘመቻ የከፈቱ ቀን መታወቂያውን አይተው ብሔሩን አሰላስለው አማራ ነህ በማለት አዋሽ አርባ አስረውት ቆይተዋል። ከዚህ ባለፈ ደግሞ ሰሞኑን እንግዲህ ብልጽግና በኢትዮጵያ ደረጃ ተግባራዊ ያደረገውን የዶላር ምንዛሬን በገበያ የመተመን ውሳኔ እንደ ሀገር ብዙ አመፅ ያመጣብኛል ብሎ በጣም በስጋት እየተርበተበተ ይገኛል። ኢትዮጵያውያን በኑሮ ውድነት በድህነት ሲንገላታ የኖረው የኢትዮጵያ ሕዝብ አሁን በወሰንኩ ውሳኔ ተቆጥቶ ተበሳጭቶ ወደ አደባባይ ይወጣል የሚል ስጋት አድሮበታል። በዚህም የተነሳ በአዲስ መልክ በአዲስ አበባ ከተማ ላይ በብዛት አፈሳ እየተከናወነ ይገኛል። እናም ይሄንን ትናንት ኦርቶዶክስን ሲያፍኑ አንገቱን ማተቡን ተመልክተው እያፈኑት፣ ትናንት አማራዎች ላይ ጦርነት ሲታወጅ ብሔሩን ተመልክተው መታወቂያውን አይተው ያሰሩትን ሰው ዛሬ ደግሞ ሱቁን ተመልክተው ሊያፍኑት ሄደው ነበረ። ይሄው ምንድን ነው? ያው እንዳልኳችሁ ብልጽግና የዶላር ምንዛሬን በገበያ የሚወስን መመሪያ ካወረደ ጊዜ አንስቶ ደግሞ ነጋዴዎችን ጠምዶ ይዟቸዋል። እና ትናንትና ኦርቶዶክስ ነህ አማራ ነህ በማለት የያዙትን ሰውዬ ዛሬ ደግሞ ነጋዴ ነህ በማለት አንድ ደህንነትና አንድ የፌዴራል ፖሊስ ወደ ቤቱ ያመራሉ። እናም ከዚህ በፊት የመጡት ደህንነትና ፌዴራል መሆኑን የተረዳው ነፍጠኛ ከዚህ በላይ መታገስ አልችልም በማለት እንደ ወትሮ በመጡ ቁጥር ዛሬ ደግሞ ምን አደረግኳችሁ እያለ እጁን በካቴና ታስሮ ወደሚወስዱት ቦታ በመነዳት ፈንታ ከቤቱ ያስቀመጠውን ክላሽ አውጥቶ እንዳርከፈከፈባቸው ተሰምቷል። አርከፍክፎባቸው አምልጧል። እና ትናንትና ከአያት ወደ 49 በሚወስደው መንገድ ላይ የጥይት ሩምታ የተሰማው ስለዚያ ነበረ። ቤቱ የመጡትን ደህንነትና አንድ ፌዴራል ፖሊስ በድምሩ ሁለት ማለት ነው። ሁለቱንም አጋድሟቸው አምልጧል። Already ሊያስኖሩ ስላልቻሉ ሲመጡ ከዚህ በኋላማ ድጋሜ አዋሽ አርባ ላይ ያየሁትን እንግልት ልታሳዩኝ አትችሉም። እናንተ የጥፋት ዘመቻ ባወጃችሁ ቁጥር አንድ ጊዜ ኦርቶዶክስ በመሆኔ፣ ሌላ ጊዜ አማራ በመሆኔ፣ ሌላ ጊዜ ነጋዴ በመሆኔ መታሰር መረር ብሎኛል በማለት እንደ ወትሮ ሊነዱት የመጡትን የፌዴራልና የደህንነት አባላት በሩ ላይ ጥሏቸው አምልጧል። ይህንንም የሰማው አገዛዙ ሌሎች የጸጥታ ኃይሎችን ወደ ስፍራው ወደ ግቢው ቢልክም ሁለት ከተጋደመ አስከሬን ውጭ ሌላ ነገር ሳያገኝ ቀርቷል። ከዚህ ጋር በተያያዘም እንግዲህ ይህንን መረጃ የላከልኝ እዛው ጎረቤት የነበረ ሰው ነው። የፎቶ ማስረጃም አብሮ ልኮልኝ ነበረ። ግን ያንን ዩቲዩብም ላይ ፌስቡክም ላይ ማውጣት ስለማይቻል ፎቶውን አላወጣሁትም። Anyways ግን እንደዛ አይነት ክስተት ተከስቷል። እንደዚህ ነው እንግዲህ አገዛዙ አፈናውን ባጠናከረው ቁጥር፣ ስቃውን በህዝብ ላይ የሚፈጽመውን ስቃይ ግፍ ባጠናከረው ቁጥር ራሳቸውን ለመከላከል የሚገደዱ ዜጎች መፈጠራቸው አይቀሬ ነው። በተረፈ ብልጽግና በአዲስ መልክ በአዲስ አበባ ከተማ ላይ አፈሳውን አጧጡፎታል። እንደ አዲስ የአማራ ተወላጆች እየታፈሱ ወደ ማጎሪያ ጣቢያዎች እየተጓጓዙ ይገኛሉ። እና በእውነቱ አዲስ አበባ ላይ እንደሚኖር አማራ በዚህ ዘመን ፍዳውን የበላ መከራውን ያየ ይኖራል ተብሎ አይታሰብም።
በቃ አዲስ ዓመት በመጣ ቁጥር፣ ፋሲካ በመጣ ቁጥር ሁሉ በዓል የላቸው፣ እረፍት የላቸው፣ ሰንበት የላቸው። በየጊዜው መገተት ነው፣ መታፈን ነው። የሚጮህ የላቸው፣ የሚታገል የላቸው። እና ይሄ እርኩስ ስርዓት፣ አረመኔ ስርዓት፣ ኢትዮጵያውያንን እረፍት ለመንሳት ወደ ስልጣን የመጣ ስርዓት አሁንም ትናንትና አዋሽ አርባ ማጎሪያ ጣቢያዎች የፈጠሩባቸው ጠባሳ ሳይድን አሁንም እንደገና ከየቤታቸው እየሰበሰበ ወደ የማጎሪያ ጣቢያው በመጓጓዝ ላይ ይገኛል። 49 አካባቢ የሚኖር ግለሰብ ለሶስተኛ ጊዜ ሊይዙ ሲመጡ ነው ትናንትና ራሱን ለመከላከል የተገደደው። ከዚህ በኋላ በኢትዮጵያ ምድር ላይ ንብረትም ሀብትም እንደሌለው የተረዳው፣ ብልጽግና እስካለ ድረስ እስራት ብቻ ሳይሆን ሞትም እየመጣ መሆኑን የተገነዘበው ነፍጠኛ ሁለት ጊዜ እጁን በካቴና እያሰሩ የወሰዱትን ሰዎች እጃቸውን ገንዟቸው አምልጧል። እና በቀጣይ እንግዲህ ይሄ ጀግና ፋኖን መቀላቀሉም የሚቀር አይመስለኝም። ይህንም ብዬ ወደ ሁለተኛው መረጃ ስሸጋገር የአማራ ፋኖ በጎጃም ዘመቻን በተመለከተ ወደ እናንተ መረጃ የማደርስ ይሆናል። እንግዲህ የጎጃም አማራ ፋኖ ከነሐሴ 7 ጀምሮ በመላው ጎጃም መንገድ እንዲዘጋ ትዕዛዝ ማውረዱ ይታወቃል። ይህንንም መንገድ የመዝጋት ያስፈለገው አንደኛ አዲስ ሰራዊት ወደ ዞኑ እንዳይመጣ፣ ሁለተኛ የገባው ሰራዊት ሾልኮ እንዳይወጣ እዛው አፍኖ ህዝቡንም አንቀሳቅሶ ቀርጥፎ ለመብላት ታቅዶ የታወጀ ዘመቻ ነው እና በዚህ ጉዳይ ላይ መረጃ እንዲወጡ አልፈለገም። የጎጃም አማራ ፋኖ በየቦታው አዳዲስ ኦፕሬሽኖች ተጠናክረው የቀጠሉ ቢሆንም በዚህ ዘመቻ ላይ የተገኙ ድሎች ወደ ሚዲያ ቢወጡ አገዛዙ በአውሮፕላንም በምንም በምንም ብሎ እንደገና ሌላ ኃይል እንደሚያስገባ ከግምት ውስጥ በማስገባት የድል ዜናዎች እንዲቆዩ ተደርጓል። ይሁንና ግን በመላው የጎጃም ምድር ላይ የገባው አራዊት ሰራዊት መከራውን እየበላ መሆኑ ታውቋል። እንደምታዩት የህይወት ዋጋ መክፈል ያልፈለጉ የመከላከያ ሰራዊት አባላትም ጥቁር ክላሻቸውን፣ ጠመንጃቸውን ለፋኖ እያስረከቡ ሲጋራ መቀበል ጀምረዋል። የብርሃኑ ጁላ ክላሽ በሲጋራ እየተለወጠ መሆኑን ያገኘሁት መረጃ ያመለክታል። እዚህ ጋር በተያያዘ እንግዲህ የጎጃም አማራ ፋኖ ከነሐሴ 7 ጀምሮ ዋና አስፓልቶች እንዲዘጉ ባዘዘው መሰረት እንደምታዩት የጎጃም ምድር ትዕዛዙ ተፈጻሚ ሆኗል። ይህንን ትዕዛዝ ተፈጻሚ ያደረገው ፋኖ ብቻ ሳይሆን ህዝቡም ጭምር ነው። በቃ አሁን ላይ ጎጃም በፋኖና በህዝቡ መካከል ያለው መናበብ የሚገርም ነው ተብሎለታል። እና ፋኖ ትዕዛዝ ያወርዳል፣ ህዝቡ ወዲያውኑ ይቀበላል። በቃ በፋኖቹ ላይ ያለው እምነት በጣም በከፍተኛ ሁኔታ ጎጃም ላይ አድጓል። ብአዴን ተቀባይነቱ ሙሉ ለሙሉ ከስሟል ማለት ይቻላል። እና እንደምታዩት ወደ ጎጃም የሚሄዱ ተሽከርካሪዎችም ትዕዛዙን ጠብቀው በየመንገዱ ላይ ተሰልፈው ተደርድረው ቆመዋል። ከዚህ ጋር በተያያዘ እንግዲህ ይሄ ፎቶ በውስጥ እንደተላከልኝ ጠዋት ፌስቡክ ላይ አውጥቼው ነበረ እና ይህንንም ፎቶ የተመለከቱ የብልጽግና የዲጂታል ሰራዊት፣ የ digital army እንደ ጉድ በ comment ሲያጣድፉኝ አርፍደዋል። ህዝባችሁን እየጎዳችሁት ነው፣ እየበደላችሁት ነው። ከጎጃም ምን ይመጣል? ምንም የሚመጣ ነገር የለም እኮ፣ ወደ እናንተ የሚሄደው እንዳይሄድ ነው ያደረጋችሁት እንጂ አዲስ አበባ ላይ የምታደርሱት፣ ኢትዮጵያ ላይ የምታደርሱት ጉዳት የለም የሚሉ comment ኦች በብዛት ሲሰጡኝ ነበረ። ሆኖም ግን ይህንን የሚሉ ወገኖች አብዛኛው የአዲስ አበባ ፍጆታ፣ የሚበላው የሚጠጣው ነገር በሙሉ ከአማራ ክልል የሚመጣ መሆኑን የዘነጉት ይመስለኛል። ምናልባት ከአንዳንድ ክልሎች አዲስ አበባ የምትቀበለው ጫትና ቡና ነው። ከዚህ ባለፈ ግን ጤፉ የሚመጣው፣ አዝዕርቱ የሚመጣው፣ ከብቱ ሰንጋው የሚመጣው፣ በጉ ፍየሉ የሚመጣው ከየት እንደሆነ ይታወቃል። አዲስ አበባን በብዛት ኢትዮጵያን የሚቀልባት ጎጃም ላይ የሚመረተው ጤፍ መሆኑን ጠንቅቀው ያውቃሉ። ዛሬ የፋኖ ዘመቻ ትጥቅ ላይ የተወሰነ ስለሆነ ነው እንጂ ልዩ ልዩ ትግሎችን አብሮ በማቀናጀት lead ቢደረግ ኖሮ ይሄ ስርዓት እስካሁንም ድረስ ስልጣን ላይ መቆየት አይችልም ነበር። የገበያ ማዕቀብ ቢጣል፣ የጎጃም ጤፍ ወደ አዲስ አበባ እንዳይመጣ ቢደረግ ምን ሊፈጠር እንደሚችል መገመት አይከብድም። እንደሚታወቀው የኢትዮጵያ የኑሮ ውድነት፣ ኢትዮጵያ በታሪኳ አይታ የማታውቀውን የኑሮ ውድነት ያስተናገደችው አማራ ክልል ላይ የዘመቻ ከታወጀ ጊዜ አንስቶ ነው። ይህንን ማመን መረዳት ያስፈልጋል። እና ዛሬ የብልጽግና የ digital army በዳንኤል ክብረት በእነ ኤርሚያስ ለገሰ የሚመራው ማለት በፋኖ በኩል የታወጀውን የመንገድ መዝጋት ሊያጣጥሉት ብሎም ደግሞ መንገድ መዘጋቱ አማራ ላይ ነው እንጂ ኢትዮጵያ ላይ የሚያደርሰው ጉዳት እንደሌለ ሊያስረዱም ቢጋጋጡም ኢትዮጵያም ላይ በመንግስትም ላይ የሚያመጣውን ጉዳት ጠንቅቀው ይረዳሉ። በተረፈ ፋኖ ይህንን መንገድ እንዲዘጋ ያደረገው ልክ ጀዋር ሲያደርግ እንደነበረው፣ ሌሎች ሲያደርጉት እንደነበረው ዓላማው መንገድ መዝጋት ብቻ አይደለም። ዓላማው የገባው ሰራዊት እንዳይወጣ፣ ውጭ ያለው ወደ ውስጥ እንዳይመጣ የሚያደርግ ነው። ዓላማው ውስጥ የገባውን ሰራዊት ቀርጥፎ ማስቀረት ነው። ሙሉ ቀበሌዎችን ነፃ ማውጣት፣ already ቀበሌዎች ነፃ ወጥተዋል። አንዳንድ ነፃ ያልወጡ ወረዳዎችን ነፃ ማውጣት፣ ከዛ ዞኖችን ነፃ ማውጣት ብሎ ባህር ዳር መግባት ነው። ባህር ዳር ላይ የተቀመጠውን የአረጋ ከበደ ካቢኔ ጠራርጎ ማውጣት ነው ዋና ዓላማው። እና እንደምታዩት ነው እንግዲህ አረጋ ከበደ ከባህር ዳር ወደ ጎንደር እንኳ ለመሄድ plane ነው የሚጠቀመው። እንደ ድሮ በ V8 ሽል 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 በሆኑ guard ኦች ተከቦ መሄድ ቀርቷል። በ plane ሆኗል እንቅስቃሴው። በዚህ ምክንያቱ ደግሞ አብዛኛው ወረዳዎች አስፓልት የሚባለው የፌዴራል መንገድ የሚባለውን በአጠቃላይ በፋኖ ቁጥጥር ስር እየዋለ መሆኑ ነው። እና ዛሬ የአማራ ፋኖ በጎጃም ከዋናው አስፓልት በተጨማሪ ወደ ቀበሌ ወደ ወረዳ የሚያስገቡ መጋቢ የፒስታ መንገዶች በሙሉ እንዲዘጉ በትዕዛዝ አስተላልፏል። በየቀበሌው ያለው ሰራዊት እዛው ውስጥ መቅረት አለበት በሚል ውሳኔ ጠዋት የአማራ ፋኖ በጎጃም ባወጣው መግለጫ የቀበሌና የወረዳ መንገዶችም ጭምር እንዲዘጉ ትዕዛዝ አውርዷል። በብልጽግና digital army ወይም ደግሞ በብአዴን ወይም ደግሞ በኦህዴድ የሚነዛው አሉባልታ ለጆሮ የሚመጥን አይደለም። የአማራ ዜጎችን በየመንገዱ እያገተ 1 ሚሊዮን ብር የሚጠይቀው አገዛዝ ፋኖ ለአማራ ሕዝብ የሚታገለው ፋኖ መንገድ ዘግቶ አስፈላጊውን ኦፕሬሽን በማካሄዱ የሚወቅስበት ምንም አይነት ሞራል የለውም። ፋኖ ይህንን ትግል እያደረገ ያለው መንገድ ቢያዘጋ የፈለገ እርምጃ ቢወስድ ለአማራ ሕዝብ ነፃነት፣ እኩልነት፣ ተጠቃሚነት ነው። ይህ ጸረ አማራ፣ ጸረ ሕዝብ፣ ጸረ ፍጡር ስርዓት ግን በሸኔ ስም ያሰለጥናቸውን ታጣቂዎች በየመንገዱ እያሰራጨ እየበተነ ዜጎችን ለአንድ ዜጋ 1 ሚሊዮን ብር እንደሚቀበል ይታወቃል። ከዚህ ጋር በተያያዘ ትናንት ወዳ የማራቶን አሰልጣኝ የሆነው አንዱ ተረኛ 2 ሚሊዮን ብር ሲሸለም አልቀበልም ያለው ስለዚያ ነው። ለምን እሱ ወደ አትሌቲክሱ ሲገባ ወደ ጫካ የገቡ ወንድሞቹ አንድ አውቶቡስ ሙሉ ሰው አግተው 60 ሚሊዮን 70 ሚሊዮን ሲቀበሉ አይቷል። ስለዚህ 2 ሚሊዮን አልቀበልም ማለቱ ስለዚያ ነው። በየቀበሌው በ civil servant ነት የተመደቡ ሊቀመንበር የሆኑ ስራ አስፈጻሚ የሆኑ ወንድሞቹ አንድ ፓስፖርት በ300 ሺህ ብር፣ አንድ መታወቂያ በ60 ሺህ ብር እየሸጡ በቀን ውስጥ በሚሊዮን የሚቆጠር ገንዘብ እንደሚያመርቱ አይቷል። ስለዚህ ራሱን ከነሱ ጋር አወዳድሮ ነው 2 ሚሊዮን ብር አይመጥነኝም ብሎ ሩሮት የወጣው። ዛሬ የሽመልስ አብዲሳ የአብይ አህመድ ዘመድ ስለሆኑ ብቻ በኮሪደር ልማት፣ በመናፈሻ እና አበባ ልማት፣ ጫካ ፕሮጀክት ላይ ያለምንም ጨረታ ኮንትራት እየወሰዱ በቢሊዮን የሚቆጠር ሀብት ሲዘርፉ ተመልክቷል። እሱ ወደ አትሌቲክሱ ሲገባ ወደ ፖለቲክሱ የገቡ ወንድሞቹ ኢንቪንሲብል ሲነዱ፣ ሀመር ሲነዱ፣ V8 ሲያሽከረክሩ አይቷል። ስለዚህ ከነዛ ጋር ራሱን አወዳደረና በፍጹም 2 ሚሊዮን ብር አይሸልመኝም ብሎ ፕሬዚዳንቷ ፊት ላይ በትኖላት ወጣ። በዋናነት ግን ከምንም በላይ እሱ ጫካ ለጫካ አሰለጥናለሁ እያለ ሲዞር ከርሞ 2 ሚሊዮን ብር ሽልማቱን ያወዳደረው ከማን ጋር ነው? ከሸኔ ጋር ነው። እዛ አብረውት ጫካ ውስጥ የሚውሉ ሸኔዎች በቅጽበት ውስጥ ላጥ ብለው ሂደው አንድ አውቶቡስ አግተው 60 70 ሚሊዮን ብር ሲቀበሉ አይቷል። ስለዚህ ከዛ ጋር አወዳድሮ ነው ያንን የ2 ሚሊዮን ብር ሽልማት አሽቀንጥሮ የወረወረው ማለት እፈልጋለሁ። 1 ሚሊዮን ብር አይተውም ሆነ ቆጥረው የማያውቁ አማራዎችን በየመንገዱ እያገተ ይሄንን ብር ካላመጣችሁ አልለቅም የሚለው አገዛዝም ሆነ የዲጂታል ሰራዊቱ በፋኖ የታወጀውን መንገድ የመዝጋት ዘመቻ የሚዋግዝበት ሞራል የለውም ማለት እፈልጋለሁ። በተረፈ በቀጣይ 2-3 ቀናት ከጎጃም አማራ ፋኖ የሚገራርሙ የድል ዜናዎችን ጠብቁ ማለት እፈልጋለሁ። ወደ ሶስተኛው ርዕስ ሲሸጋገር አማራ ክልልን ማስገበር ቀርቶ መቆጣጠር እንደማይቻል የተረዳው አብይ አህመድ አሊ Plan A መክሸፉን ተረድቶ Plan B ን ወደ ተግባር ማስገባቱ ታውቋል። እንግዲህ Plan A ምንድነው? ለኦሮሚያ የምትገብር ኢትዮጵያን መፍጠር ነበረ። እሱ በፍጹም ሊሳካ አልቻለም። ትግራይም ላይ ታስቦ ነበር፣ አልተሳካም። አማራ ክልልም ላይ በፍጹም የሚሆን አልሆነም። ስለዚህ Plan A መክሸፉን ተረድቶ Plan B ማለትም ኢትዮጵያን በማፈራረስ ታላቋን ኦሮሚያ መቀለስ፣ የኩሽ ሪፐብሊክን መቀለስ የሚለውን ፕላን ከ shelf ላይ አውርዶ ወደ ተግባር ማስገባቱ ታውቋል። ከዚህ ጋር በተያያዘ እንግዲህ ከ IMF እና ከ World Bank የተገኘውን ብድር ሙሉ ለሙሉ ኦሮሚያ የምትባለውን አገር ለማዋለድ አገልግሎት እንዲውል ተወስኗል። ይሄ ዝም ብሎ መረጃ አይደለም የምነግራችሁ፣ ከተጨባጭ ምንጭ ያገኘሁትን ነው። በቀጣይ አብይ አህመድ ሰፊዋን ኢትዮጵያ በጠባብ ጭንቅላት ማስተዳደር እንደማይቻል ጠንቅቆ ገብቶታል። ስለዚህ ስልጣኑን ለማስቀጠል ያለው ሁለተኛ አማራጭ የታላቋን ኦሮሚያ ጉዳይ ከ shelf ላይ አውርዶ ካርታውን ከኦነግ ሸኔ ነጥቆ ወደ ተግባር ማስገባት ነው። እና በዚህ ጉዳይ ላይ አብይ አህመድ እና የኦሮሚያ የኦህዴድ ባለስልጣናት ምክክር አድርገው ተነጋግረው የመጀመሪያው ጉዳይ እንደማይሳካ ጅባት ብለው አረጋግጠው ሁለተኛውን አጀንዳ በሙሉ ጉልበት፣ በሙሉ ኃይል፣ በሙሉ በጀት ወደ ተግባር ማስገባት ጀምረዋል። እና ከዚህ ከ IMF ከ World Bank በተገኘ ብድር ኑሮ ይሻሻላል፣ ምን ይላል ምናምን የሚለውን አስተሳሰብ እርሱት። በቀጣይ አብይ ባገኘው ገንዘብ ኢትዮጵያን ማፈራረስና ኦሮሚያን መቀለስ ይጀምራል። Already ምንም ይሄ ይጀምራል የሚባል ጉዳይ አይደለም። አዲስ አበባ ላይ ሰፊ ርቀት ተጉዞበታል። ስለዚህ በቀጣይ የሚያደርገው ምንድን ነው? በኦሮሚያ ክልል በተለያዩ የደቡብ አካባቢዎች የሚኖሩ አማራዎችን ማባረር፣ ማሳደድ በእቅድ ተይዟል። በዚህም መሰረት ለምሳሌ የማዕከላዊ ኢትዮጵያ የሚባለው ወይም ደግሞ ጉራጌ ዞን የሚባለው አካባቢ ያሉ አማራዎች እንደ ጉድ እየተሳደዱ እየታረዱ ነው። በጉራጌ ዞን ውስጥ በሚገኙ ወረዳዎችና ቀበሌዎች የሚኖሩ አማራዎችን ማሰር ተጀምሯል። አሁን ባለ የመረጃ መሰረት በጣም ተጽዕኖ ይፈጥራሉ ተብለው የሚታሰቡ ከ60 በላይ አማራዎች በጉራጌ ዞን ውስጥ እስር ቤት ገብተዋል። በጉራጌ የሚኖሩ አማራዎችን አሁን ላይ የማሳደድ፣ የማሰር፣ የማፈናቀል ስራ ተጀምሯል። ለምን? አብይ አህመድን ያሰባትን የኩሽ ሪፐብሊክ ተግባራዊ ለማድረግ በአዲስ አበባ ብቻ ሳይሆን በኦሮሚያ በመላው ደቡብ ክልል አካባቢ የሚኖር አማራ እንደ ስጋት የሚታይ በመሆኑ ከዚህ በኋላ አካባቢውን ጥሎ እንዲሄድ እንደ ህዝብም እንደ መንግስትም ልንዘምትበት ይገባል የሚል እቅድ ታቅዶ ወደ ተግባር ተገብቷል። እና ከዚህ ጋር በተያያዘ ለአንዳንድ ወገኖች፣ መዳረሻ ኢትዮጵያ ለሚሉ ወገኖች መናገር የምፈልገው ነገር፣ ይሄ መዳረሻ ኢትዮጵያ የምትሉት አስተሳሰብ ወይም ደግሞ የዜግነት ፖለቲካ የምትሉት አስተሳሰብ ከክልሉ ውጭ ለሚኖረው አማራ በማሰብ የተለኮሰ መሆኑን በጣም ብዙ ጊዜ ስትናገሩ ሰምተናል። ይሁንና አንድ ነገር አስረግጬ ልነግራችሁ የሚገባው እናንተ ከአማራ ክልል ሳትወጡ ከክልሉ ውጭ የሚኖረውን አማራ ክልላችሁ ውስጥ እንደምታገኙት አትጠራጠሩ። ያውም ከግድያ ከጭፍጨፋ ከተረፈ። እና እድል በለስ ቀንቷችሁ አማራ ክልልን ነፃ ብታወጡ እንኳን ከክልሉ ውጭ የሚኖረው አማራ እናንተ ወደ እሱ ከመሄዳችሁ፣ ወደ መዳረሻችሁ ከመሄዳችሁ በፊት ተጠራርጎ መጥቶ ክልላችሁ ላይ እንደምታገኙት ቅንጣት ታክል አልጠራጠርም። ስለዚህ በተቻለ መጠን ክልሉ ውስጥ ያለውን ፋኖ ለመከፋፈል የምታውሉትን ገንዘብ ከክልሉ ውጭ ያለውን አማራ ለማደራጀት፣ ለማንቃት፣ ለማስታጠቅ ብታውሉት የተሻለ ነው የሚል ምክር መስጠት እፈልጋለሁ። ትናንት በኮሎኔል ፈንታው ሙሀባ ላይ እንዳደረጋችሁት ሁሉ ዛሬ ደግሞ ፋኖ ድርሳን ብርሃኔን ማስፈረማችሁን እየነገራችሁን ነው። ምክትል ዘመቻ መሪነት የሰጣችሁትን ሽመት ፋኖ ድርሳን ብርሃኔ ይቀበለው አይቀበለው በግልጽ የተባለ ነገር ባይኖርም ግን በአማራነታቸው ተደራጅተው የሚታገሉ ወገኖችን እየነጠቃችሁ የማሰንገፍ የማክሸፍ ስራ እየሰራችሁ መሆኑን አጠናክራችሁ ቀጥላችኋል። እና እኔ በእርግጠኝነት የምነግራችሁ ነገር አማራ ክልል ላይ የተለኮሰው የብሔርተኝነት ትግል በዜግነት ፖለቲካ በተአምር ሊሸነፍ አይችልም፣ ሊሸነፍ አይችልም። አማራ ክልል ላይ የሚለኮስ የዜግነት ፖለቲካ እንደ ሀገርም እንደ ክልልም ውጤታማ አይሆንም። ለዛ ነው የምንታገላችሁ። እኔ ከኢትዮጵያ ጋር የዜግነት ፖለቲካ ተሳክቶላችሁ መጨረሻችሁ አገር ቀርቶ አህጉር ቢሆን I don't care፣ ችግር የለብኝም። ውጤታማ አይሆንም። ትንሽ ሊሳካላችሁ የሚችለው ነገር አማራ ክልል ላይ የተለኮሰውን ትግል ማጨናገፍ፣ ማጓተት፣ ወደኋላ እንዲመለስ ማድረግ፣ መቀልበስ ሊሳካላችሁ ይችላል። የእናንተ ትግል ግን ግቡን መጥቶ አማራንም ነፃ አያወጣም፣ ኢትዮጵያንም ነፃ አያወጣም። ይህ መታወቅ አለበት። ለምን እስካሁን ድረስ ያለፍንበት 50 ዓመት ሙሉ የተጓዝንበት የፖለቲካ ጉዞ የሚያመላክተው ይህንን ስለሆነ ነፍጠኛ፣ አህዳዊ፣ ትምክተኛ፣ ጨፍላቂ፣ የአፄዎቹ ርዝራዥ እየተባልን ስንወገዝ የነበረበት ጉዳይ ስለሆነ፣ ስለዚህ የእናንተ የዜግነት ፖለቲካ እንደው ለብልጽግና ለሚመሰረታት የኩሽ ሪፐብሊክ ግብአት በመሆን ሊያገለግል የሚችል ነው። ቀጣይ አህዳዊ እየመጣ ነው፣ ትምክተኛው እየመጣለ ነው እያለ የኩሽ የሚላቸውን ህዝቦች በጎኑ ለማሰባሰብ ይጠቀምበታል። አማራውን ጨፍላቂ አህዳዊ እያለ ለመፈረጅ ይጠቀምበታል። ይህን ነው የሚያደርገው። ከዛ ውጭ እናንተ የዜግነት ፖለቲካ አማራ ክልል ላይ ስንት ስንት ጉራጌ ያስተለፈ፣ ስንት የደቡብ ተወላጆችን ስቦ ወደ እናንተ አመጣ፣ ስንት የትግራይ ተወላጆችን አሳተፋችሁ፣ ስንት ኦሮሞ የእናንተን የዜግነት ፖለቲካ አምኖ ትግሉን ተቀላቀለ፣ ስንት ከምባታ፣ ስንት ሀዲያ መጣ። አንድ አባት መጣ። ምናልባት አንድ የትግራይ ተወላጅ ባለፈው አቅርባችሁ ስታሳዩ ነበር። ከዛ ውጭ ግን የእናንተን ትግል የተቀላቀለ ኢትዮጵያዊ የለም። ስለዚህ እየሰራችሁ ያላችሁት ነገር የብሔርተኝነት ትግል የለኮሰውን አማራ ወደ ዜግነት እየገተታችሁ ለሁለት እያቧደናችሁ የማገዳደል የመከፋፈል ስራ ነው እየሰራችሁ ያላችሁ። ትናንት የምንኮራበትን አማራ ብሔርተኝነት ትግል ሲታወስ በግንባር ቀደምነት የምንጠቅሰውን ኮሎኔል ፈንታው መሀበል ከአጎኑ ከሚታገለው ምሬ ወዳጆ ነጥላችሁ ወሰዳችሁት። ዛሬ ደግሞ ፋኖ ድርሳን ብርሃኔ የዘመቻ መምሪያ ኃላፊ አድርጋችሁ መሾማችሁን ገልጻችኋል። ገንዘብ ካላችሁ ከክልሉ ውጭ ላለው አማራ የምታስቡ ከሆነ ክልሉ ውስጥ የምትበትኑትን ገንዘብና ሕዝብ ተውትና ከክልሉ ውጭ ያለውን አደራጁበት። በህቡዕ አደረጃጀት በተለያየ ነገር ራሱን እንዳደራጅ አድርጉት። መጪው ጊዜ ከክልሉ ውጭ ያለው አማራ መከራውን የሚበላበት፣ የሚሰደድበት፣ ተጠራርጎ የሚወጣበት ጊዜ ከፊታችን እየመጣ ነውና ያንን ታሳቢ አድርጋችሁ በአንዳንድ ቦታዎች ላይ ራሱን እንዲታገል አድርጉበት። የሚጠቅመው ይሄ ነው። ከዛ ውጭ ለጊዜው በማምታታት ምን በማለት በገንዘብ ኃይል በምን ኃይል እዛ ጋር የነበረውን ፋኖ እየገተታችሁ የሆነ ቦታ ላይ ልታመጡ ትችላላችሁ። ግን የለኮሳችሁት ትግል ግቡን አይመታም፣ አይመታም። በከሸፈ በጨነገፈ የዜግነት ፖለቲካ አሰስ ገሰሱን ከጀርባ አዝሎ በመምጣት ቅንጣት የምታሳኩት ቅንጣት ታክል ትግል ሊኖር አይችልም። ስለዚህ ወደ ቀልባችሁ ብትመለሱ ጥሩ ነው። ዛሬ የያዛችሁትን የልክ መንገድ ትታችሁ ወደ አርቆ ሀሳቢነታችሁ ብትመጡ ጥሩ ነው። እኔ ይሄን የምናገረው ጎጃም ስለተወለድኩ አይደለም። እኔ የተወለድኩት ያደግኩት ወሎ ነው። ለዛ አይደለም። ፋኖዎች ከመከፋፈል ውጡና ከክልሉ ውጭ ያለውን አማራ ለማደራጀት ሞክሩ። ክልል ውስጥ እንታገላለን ከተባለ ደግሞ ወደ አንድነት የሚመጡበትን ነገር ቀይሱ። ዛሬ በጎጃምና በጎንደር መካከል የተፈጠረችውን ስንጥቃት እንደ አጋጣሚ ተጠቅሞ የብልጽግና አገዛዝ squad እና የአገው ሸንጎ የሚል comment ኦችን፣ እንትኖችን፣ ፍረጃዎችን አሸክሞ digital army ውን ወደ ተግባር አስገብቷል። ይሄንንም ያልተረዱ አንዳንድ ወገኖች squad ተባልኩ፣ አገው ሸንጎ ተባልኩ ምናምን አይነት ነገር ሲጽፉ እያየን ነው። እንደዛ የሚለው ጎጃምን የአገው ሸንጎ በማለት የሚፈርጅ ጎንደር አማራ የለም። ጎንደር ላይ ያለውን ፋኖ squad ብሎ ሊጠራ የሚችል የጎጃም አማራ የለም። ይህን እያደረገ ያለው የብልጽግና አገዛዝ ነው። ከዛ ውጭ ግን ብአዴን ሲዳከም ጠብቀው የሚመጡ እንዳያሌው መንበር አይነት ሰዎች ደግሞ መኖራቸው ሊካድ አይችልም። እነዚህ ሰዎች ትናንት በጎንደር አብራክ ውስጥ ተደብቀው ከማንም በላይ የጎዱት ጎንደር የሆኑ ጎጃሜን አይደለም፣ ወሎን አይደለም፣ ሸዋን አይደለም፣ ጎንደርን የተጫወቱበት። ብልጽግናን ተሸክሞ እስከ መጨረሻው ድረስ እንዲጓዝ ከሌላው የአማራ ሕዝብ እንዲነጠል ለማድረግ ከፍተኛ ጥረት ሲያደርጉ ነበር። እኔ ከተመሰረተብኝ ክስ መካከል ሁለት ወይም ሶስት የሚሆነው ስለ ወልቃይት፣ ስለ ጎንደር ባደረግኳቸው ንግግሮች ነው ክስ የተመሰረተብኝ። ከሰባቱ ክሴ መካከል ሶስቱ ስለ ወልቃይት እውነቱን ተናግረሃል፣ ሐቁን ተናግረሃል፣ ለአማራ የሚበጀውን ተናግረሃል ተብዬ ነው የተከሰስኩት።
እነዚህ ልጆች ግን ትናንትና እንደዚህ አይነት ሀሳብ ስንሰጥ ብልጽግና በፍጹም የሚታመን ኃይል አይደለም፣ ብልጽግና ለወልቃይት ለራያ ማንነት የሚያስብ ኃይል አይደለም፣ አብይ አህመድ ባለቤቴ ጎንደሬ ነች ብሎ የጎንደርን ሕዝብ እንደ ወዳጅ ሊመለከት የሚችል ግለሰብ አይደለም። አስተዳደጉ አይፈቅድለትም፣ ኦነጋዊ ጭንቅላቱ አይፈቅድለትም በማለት ስንናገር እነዚህ ሰዎች ግን ለብልጽግና ፈርመው ህዝብንም ለእሱ አሳልፎ ለመስጠት እስከ መጨረሻው ሲጋጋጡ ነበር። ዛሬ የአማራ ብሔርተኝነት ጎጃም ላይ ተቀጣጥሎ ሲመጣ የብአዴን ጉዳይ እያበቃለት መሆኑን ሲረዱ የተቀበሩበትን የመቃብር አፈር ደርምሰው እንደገና ብቅ ብቅ ማለት ጀምረዋል። እነዛ ሰዎች ብቅ ብቅ ሲሉ ቀንድ ቀንዳቸውን እያሉ ማባረር ተገቢ ነው፣ ተገቢ ነው። እና እያሉ መንበር እንደገና መጥተው የሰኔ 15ቱን ጉዳይ እንዲያላዝኑ ልንፈቅድላቸው ይገባል። የምንኮራበትን የጎንደር ወንድማችንን ከመላው አማራ ወንድሞቹ እንዲነጥሉት ልንፈቅድላቸው አይገባም። እና ይህንን ልዩነት ማራቅ ሲገባ እንደገና ጠላቱን ትቶ ጎጃም ላይ የሚተኩስ የጎንደር አማራ፣ ጎንደር ላይ የሚተኩስ የጎጃም አማራ ለመፍጠር የሚደረገውን ትግል እንታገለዋለን። እኔ እንደ አንድ የቤተ አማራ ተወላጅ እታገለዋለሁ። እነዚህ ልጆች ብቅ ብቅ ማለት ሲጀምሩ ቀንድ ቀንዳቸውን ሌላቸው የሚገባው ከማንም በፊት የጎንደር አማራ ነው። ስለዚህ ይህንን ተረድቶ ይሄ አገው ሸንጎ squad የሚለው ፍረጃ ግን በዋናነት እየተቀነቀነ ያለው በብልጽግና አገዛዝ መሆኑን ተረድቶ ይህን አጀንዳ ከማራገብ squad ተባልኩ፣ ጎንደር squad ተባለ፣ ጎጃም አገው ሸንጎ ተባለ የሚል አካሄድን ማስቆም ይገባል ላለሁኝ። በተረፈ ለዛሬ ያለ ፕሮግራም ይህንን ይመስላል። ጠለስ ቲዩብን sticker ኦች በመግዛት፣ subscribe ያላረጋችሁ ወገኖች subscribe በማድረግ፣ share በማድረግ፣ ለሌሎች በማጋራት፣ like እና comment በማድረግ እንድታበረታቱ ጠይቄ የዛሬውን ፕሮግራሜን እቋጫለሁ። አመሰግናለሁ።